ስወዳችሁ Baga nagaan dhuftanii ijoollee biyya abbaa kootii፣ እንዲሁም የትግራይ የጀግና ልጆች ወርቂ ህዝቢ እንኳን በደህና መጣችሁ። Share, share, share አድርጉት። ይሄ ለሁላችሁም ነው። ሁላችሁም ግዴታችሁ ነው። ስለ ጃልመሮ ማንነት ማወቅ፣ ስለ ወቦ፣ ስለ ኦነግ ማንነት ማወቅ የሁላችሁም ግዴታችሁ ነው። ኦሮሞ without ኦነግ፣ without ወቦ nothing። በቃ that's it። ግዴታችሁ ነው። ስለ ኦነግ ምንነት ማወቅ ግዴታሽ ነው። ሁልሽም ሁልሽም ዛሬ ሁልሽም ስለ ጃልመሮ ጀግንነት የማወቅ ግዴታ አለባችሁ። ሁላችሁም share አድርጉ። የሚሰማችሁ ያገባኛል የምትሉ የኦሮሞ ወዳጆች በጠቅላላ፣ የጃልመሮ ወዳጆች በጠቅላላ ይሄንን ቪዲዮ share share አድርጉ። ዓለም ይወቅልን፣ ዓለም ይወቅልን፣ በቃ ዓለም ይወቅልን። ለማንኛውም ለክፉም ለደጉም የቡዳ መድኃኒቴን in case ይዤዋለሁ። እናቴ አይታወቅማ፣ አይታወቅም፣ ይዤዋለሁ። እናቴ የቡዳ መድኃኒት ደግሞ ትንሽ ፏ ብያለሁ። እናቴ ፀጉሬም ትንሽ አማምራለች። ደግሞ ይበሉኛል እነዚህ አፍሩ። እንዴት ነኝ? እንዴት ነኝ? እኔ የጃልሞ ልጅ እንዴት ነኝ? የትግራይ እህትና ወንድሞች፣ የኔ ምርጦች፣ የጀግና ልጆች፣ ገባ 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 ሁላችሁም share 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 ነው ጀለሴ። Okay, first of all ልጀምር። ገባ ገባ በሉ፣ share share አድርጉ። ልጀምር። ኦነግ ማለት ምን ማለት ነው? ከዛ ልጀምርላችሁ። ኦነግ ማለት የኦሮሞ የሰላም አስከባሪ ታጋይ ማለት ነው። ኦነግ ማለት okay። ከዛን ደግሞ ምን እመጣላችኋል መሰላችሁ? ጃልመሮ ማለት ምን ማለት ነው? Who is ጃልመሮ ማለት? ማነው ጃልመሮ? ማነው መሮ ማለት? መሮ ማለት የሀገር መሪ ማለት ነው። ጃልመሮ የሀገር መሪ ማለት ነው። ማን ነው? ማንን ነው የሚመራው? ለማን ነው የሚታገለው? ለሀገሩ፣ ለህዝቡ። Okay። ስለዚህ ጃልመሮ የሀገር መሪ ማለት ነው። ጀግና ማለት ነው። Okay። የኦሮሞ መሪ፣ የኦሮሞ ታጋይ፣ የኦሮሞ ልጅ ጀግና ማለት ነው። Okay። የጃልመሮ አባትና እናት አስሯል። ያው አብይ አህመድ ይሄ ለአንተ ነው። ይሄ ለአብይ አህመድ ነው መልእክቱ። ሁሉም ይወቀው፣ ዓለም ይስማው ይሄንን። ለአብይ አህመድና ለፎጣ ለባሾች ይሄ ለእናንተ መልእክት ነው። ለእህትና ለወንድሞቼ፣ ለብሔር ብሔረሰቦች እና ለምወዳችሁ ለትግሬ ልጆች ይሄ መልእክት አለኝ፣ ልንገራችሁ። ጃልመሮ እናትና አባት መታሰር የጃልመሮን እቅድና ዓላማ ፈጽሞ አያኮናፍለውም። ጃልመሮ ለእናትና ለአባቱ የሚታገል፣ ለእናትና ለአባቱ ብቻ የሚታገል የሚኖር ቢሆን ኖሮ በቆሎ ወይም እርሻ እያረሰ እናትና አባቱን ይረዳ ነበረ። ገበሬ ሆኖ ማለት ነው። ጃልመሮ፣ ጀግናው ጃልመሮ መሮ፣ የሀገር የኦሮሞ የዓለም ጀግና ወታደር፣ ከዓላማው ንቅንቅ የማይል፣ ለኦሮሞ freedom ጫካ ገብቶ ደከመኝ ሰለቸኝ፣ በረደኝ፣ አመመኝ፣ ወጋኝ፣ ተገደልኩ፣ ነገ ሞትኩ፣ ዛሬ ሞትኩ ሳይል ለኦሮሞ freedom የሚታገል፣ ከዓላማው ንቅንቅ የማይል ጀግና የወለደው የጀግና ልጅ ማለት ነው ጃልመሮ ማለት። ስለዚህ አንተ አብይ አህመድ show off ትወዳለህ፣ ቲቪ ላይ መቅረብ ትወዳለህ፣ መታየትን ትወዳለህ። የጃልመሮ አባትን እየቆራረጥክ በኢትዮጵያ ቲቪ ብታስቀምጥ የጃልመሮ ዓላማ፣ እቅድ፣ ፕላን አትቀይረውም። ጃልመሮ የወጣው ጫካ የገባው ለእናትና ለአባቱ ሳይሆን ለትልቋ ለጀግና ሀገር ለኦሮሞ freedom ነው ወጥቶ ጫካ ገብቶ የሚታገለው። የጃልመሮ እናትና አባት free የሚሆኑት ኦሮሞ free ስትሆን ነው። የኔ እናትና አባት free የሚሆኑት ኦሮሞ free ስትሆን ነው። አጫሉ የሞተው ኦሮሞ free እንድትሆን ነው። ጀዋር በቀለ የታሰሩት ኦሮሞ free እንድትሆን ነው። ጀዋር ለእናትና ለአባቱ ቢያስብ ወይም ደግሞ ለልጆቹ ቢያስብ እስር ቤት ባልገባ። አጫሉ ለልጆቹና ለሚስቱ ብቻ የሚታገል ቢሆን ባልሞተ ዛሬ። አብይ አህመድ እነግርሃለሁ። Share አድርጉ ይሄን ቪዲዮ ይድረስ ከአብይ አህመድ ወረኛ። ስማ፣ ሴታ ሴት ነህ አንተ፣ ሴታ ሴት፣ የሴታ ሴት ልጅ፣ ጀግንነት የሌለ ዘረቢስ፣ ዘረቢስ፣ አንተ የፎጣ ለባሽ ልጅ ማለት ነው። ዘር የሌለክ ዘረቢስ ልንገርክ፣ አንተ ግን ማለት ነው ጃልመሮ እናትና አባቱን ደብቆ አላስቀመጠም። በግልጽ ነው ያስቀመጣቸው። ባሉበት ትቷቸው ነው የሄደው ለሀገሩ ለመታገል፣ ለሀገሩ ለመታገል፣ ለኦሮሞ ለመታገል ባሉበት ትቷቸው ነው የሄደው። የጃልመሮ እናት ይሙቱ አይሙቱ፣ ሊሞቱም ላይሞቱም፣ ቢችሉም ባይችሉም እሱን ሀሳቡን ወይም ጀግንነቱን፣ አላማውን፣ ብልሃቱን፣ እቅዱን አይቀይረውም። አብይ አህመድ ትቷቸው ነው የሄደው በግልጽ በግልጽ። ስለዚህ አንተ ጅል ከብት ገገማ እንዳንተ አይደለም። አንተ ግን እንደዚህ አይነት ጦርነት ውስጥ ገና ሳትገባ ለሀገርህ ጀግንነት፣ ለሀገር ፍቅር የሌለህ፣ ለዚች አገር ፍቅር የሌለህ፣ መጀመሪያ አንተ ግን ልጆችህን አሜሪካን ነው የላከው። Share አርጉት፣ ይሄንን ነገር share አርጉት፣ share አርጉት። አብይ አህመድ አንተ መጀመሪያ እናትና አባቶችህን፣ መጀመሪያ ልጆችህን፣ ሚስቶችህን ወደ አሜሪካን ነው የላከው። ጃልመሮ ግን ካሉበት አላንቀሳቀሳቸውም። ስማ፣ because እሱ ጃል መሮ መሮ ብለው መጀመሪያ ስም ሲያወጡለት የአገር መሪ፣ የኦሮሞ መሪ፣ ሀገር ጠባቂ ብሎ ነው ያወጡለት። ሲወለድ መርቀውት ነው፣ ስመውት ነው ስም ያወጡለት። ሲሄድም ስመውት ነው የላኩት። ስለዚህ እናቴ ትሙት በ TV show off ትወዳለህ። በቲቪ እንዲህ ስጋቸውን እየቆራረጥክ ብትበላ አበደን የጃልመሮን እቅድ ወይም አላማ አትሰብሮም አትበጠብጠውም። I'm telling you this. ጃልመሮ ቤተሰቡ ሲሞት ወይ ሲታረድ ወይ ምንም ሲሆን ከሀሳቡ በላይ የሚሆን ወይም ደግሞ ሲደላው ሲሟላለት ተራቆ የሚቀመጥ የሚሸሽ ልጅ አይደለም ጃልመሮ ማለት። ባለመበት፣ ባቀደበት፣ በፕላን ባደረገበት የኦሮሞ ሕዝብ ነፃ እስከሚወጣ ድረስ ቀጥታ የሚሄድ ነው። አንተ ግን ልክ የሆነ ነገር ጢን ስትል ዱባይ ትሄዳለህ፣ ቻይና ትሄዳለህ፣ ኬንያ ትሄዳለህ፣ ጅቡቲ ትወዛወዛለህ። አንዴ ኤርትራ ትደበቃለህ፣ አንዴ ዱባይ ትደበቃለህ፣ አንዴ ኬንያ ትደበቃለህ፣ አንዴ ምናምን ትደበቃለህ። ጃልመሮ ግን never ምንም አስደብቆ ምንም የኦሮሞ ታጋይ ነው። Okay። ስለዚህ ስለዚህ ማለት ነው አይገርመውም፣ አይገርመንም፣ አይደንቀንም፣ አይሸተንም። ትግላችን ወደፊት ነው፣ ወደኋላ አይደለም። ይልቁንስ አንተ አንገት ልትቆረጥ ስለቀረበች፣ አንተ አንገት ልትቆረጥ ስለቀረበች ከነፎጣ ለባሽ ከዘረ ቢሶች ጋራ ለራስ ፍራ። I'm telling you this፣ ለራስ ፍራ። የጃልመሮን እናትና አባት don't worry about it፣ ችግር የለውም። ይሄ እንደሚመጣ እኮ እናውቃለን። እነ ጀዋር መሐመድ እኮ ሲገቡ እኮ መሬት ሁሉ ተደላድሎ ይጠብቀናል፣ እንደዛ ብቻ ይሆናል ብሎ አይደለም። በሁለት አመዛዝኖ ነው። እንዳንተ ወላዋይ አይደሉም። እንዳንተ አጭበርባሪዎች አይደሉም። ነፃነት የሚገኘው እንዳንተ በወላዋይነት አይደለም። ስለ ኦነግ ወይም ስለ ወቦ በእያንዳንዱ ህብረተሰብ ላይ ያስቀመጥከው መርዝ ዛሬ ግን አንተ ላይ እየተገለበጠ ነው። የኦነግ ኦነግ መርዝ ነው ስትል የነበረው አንተ ግን 40 ዓመት ሙሉ ኦነግ ያላደረገውን አንተ በ2 ዓመት አገማው ያችን ሀገር በደም። ኦነግ ግን 40 ዓመት ሙሉ እዛች ሀገር ላይ ሲታገል ጫካ ነበር ሲታገል የነበረው። ከተማ ገብቶ አንድ ንጹሐንን አልነካም። ሀደራው ሸርሙጣ ይልመ ሀደራው አንተ ደደብ ልከቢስ ጭንቅላት የሌለ። ጃልመሮ የተማረ ነው። ትምህርት ተምሮ ከዩኒቨርሲቲ ወጥቶ ለሀገሩ ትግል የገባ ነው። ጀዋር መሐመድ በአሜሪካኖች prove የተደረገ ዲግሪውን ማስተሬቱን ይዞ የገባ ጭንቅላት ሀብታም ነው። በቀለ ገርባ የጭንቅላት ሀብታም ነው። ሀጫሉ ስራ፣ ሁሉም እያንዳንዱ ጀግና፣ የዘፋኝ ጀግና ገጣሚ ነው። ጀግና ነው። የኦሮሞ ጀግና ነው። አነጋገሩ፣ ሁሉ ነገሩ፣ እያንዳንዳቸው የራሳቸው የጀግንነት ምልክት ጠባሳ አላቸው። አንተ ግን ዘረቢስ ምንድን ነው ያለክ? ምን ይዘህ ነው እዛች ሀገር የገባኸው? ደንቆሮነትን፣ አረመኔነትን፣ ገዳይነትን፣ ሐሰትን፣ አጭበርባሪነትን፣ በውሸት መመስከርን፣ ሀገር ማጥፋትን፣ ህዝብ ማጋደልን፣ ዘር ከዘር ማፋጀትን፣ አረመኔነትን ይዘህ ነው የገባኸው። እነሱ ግን ትግልን ይዞ ነው የገቡት። የኦሮሞ ልጆች ወይም የኦሮሞ ልጅ ቤተሰብ ዛሬ አይደለም መሞትና መገደል የጀመረው፣ ብርቃችን አይደለም። ለመሬታችን እንታገላለን፣ ለማንነታችን እንታገላለን። ማንም ወደኋላ አያደርገንም። Whether ዛሬ ነገም ማን free እስከምትወጣ፣ እኛ ኦሮሞች free እስከምንወጣ፣ መሬታችን free እስከምትሆን ድረስ እንታገላለን። ይሄም ጃልመሮ is a part of it። ጀግና የጀግና ልጅ መሮ። ስለዚህ መሮ ማለት መሪ፣ የሀገር መሪ ነው፣ እንዳትረሱ። ሀገርንም እየመራ ነው። ስለዚህ አንተ ፎቶ ከጃልመሮ እናትና አባት ጋር ሁነ picture እየተነሳክ እያከፈለክ እያረድካቸው picture ተነሳ።
እነሱስ ለኦሮሞ ትልቅ ጀግና ወልደው gift ሰጥተውን ነው ቢሞቱም ያምርባቸዋል። አንተ ግን ማለት ነው እነሱ በኦሮሞ ልብ ሌላ ሰርቶ ነው ቢሞቱ እንኳን፣ አንተ ግን ኦሮሞን አድምተህ ነው የምትሞተው። ቆሻሻ ነክ። በኢትዮጵያ ሕዝብ ቆሽሸክ እንደ ቆሻሻ፣ እንደ ሽንት ቤት፣ የሽንት ቤት ቆሻሻ እንደዛ እንደታሰብክ ከዛ በታች ቆሻሻነት እየተነገረ ከሞትክ በኋላ ሁሉ እየተወራል ነው የሚቀጥለው። የጃልመሮ እናትና አባት ግን ጀግንነታቸው እየተወራ ነው የሚቀጥለው። አይደለም የጃልመሮ እናትና አባት፣ ጃልመሮ ዛሬ ቢሞት 10,000 ራሱን የሚተካ ተክቶ ነው የሚሞተው። ከጃልመሮ በፊት ጀግና ነው ጃልመሮን ተክቶ የሞተው። ኦሮሞ ጀግና ታፈራለች every day። አብይ አህመድ አንተ ግም የግም ልጅ ዘረቢስ። እኛ ዘር አለን። እኛ አባጋዳ ልጆች ነን፣ ዘር አለን። እኛ የኦነግ ልጆች ነን። በኦነግ ስር ያደግን ጀግንነትን የተማርን የጀግኖች ልጆች ነን። You don't know። ስለዚህ የጃልመሮን እቅድ ንቅንቅ አታደርገውም፣ እንዲች አታወዛብዘውም። He don't even listen to you. Probably እኛ ነን ራሱ የምናወራው ያለ ነው ስለ እናትና ስለ አባቱ። I swear to God, ጃልመሮ right now he's working, busy ነው፣ busy ነው። ይመጣልሃል። እናቱ ቢሞቱ ባይሞቱ ከእቅዱ እንደዚህ የሚያደርገው የለም። ለአንተ መምጣቱን ወይም ለማንም ሰላም የኦሮሞን freedom ለማስቆም ወደሱ ፊት ለመሄድ የእናቱና የአባቱ መሞት ወይም መታሰር አያስቆመውም ጃልመሮን። እንዳንተ ከሃዲ አይደሉም። Never. ጀዋር መሐመድ እስር ቤት ይገማታል እንጂ ባንተ በገማ አስተሳሰብ አይንቀሳቀስም። በቀለ ገርባ እስር ቤት ይገማታል እንጂ ባንተ በደደብ ስራ አይሄድም። እኔ የኦሮሞ ልጅ እገማታለሁ እሞታታለሁ እንጂ ባንተ ደደብ እቅድና ስርዓት አልሄድም። ስለዚህ ማለት ነው ዘር የጃልመሮን ዘር ማንዘር አስረክ ብትገድል አይገርመንም። አንተ TV show፣ አንተ picture picture ለ picture ለወሬ ነው። በአንተ ቤት አንተ ጅል ገገማ፣ አንተ ደደብ፣ በአንተ ቤት ስማ፣ ጡን ሲል አንዴ ወደዚህ ዱባይ ነው፣ አንዴ ምንድን ነው፣ አንዴ እንደዚህ ነው፣ አንዴ ኬንያ ነው። ጡን ሲል የሆነች ነገር አሁንም አንገትሽ ላይ አንገትሽ ታንቃለች። ታፍነሻል፣ ታፍነሻል። አሁንማ ታፍነሻል። በዚህ በዛ ታፍነሻል። ያ TV show, Mister TV show እየወጣሽ በቲቪ ላይ ጉራሽ ንፊ። ጃልመሮ የዛ ሰው አይደለም። TV show ቂን ሲል ትን ሲል የሆነች ነገር የለም የለም። እንዳንተ ተልካሻ ወንበዴ መሀይም አደረግከው እንዴ ጃልመሮን? እናትና አባቱ ስለታሰረ ወጥቶ እጅ ሊሰጥ ሳኩልሽ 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 እና ጥርሴ እንትን እስከሚልሽ። ስለዚህ ልንገራችሁ ሁላችሁም የኦሮሞ ልጆችም የትግሬ ልጆችም እንዲሁም የኢትዮጵያ ብሔር ብሔረሰቦች ካላችሁበትም ከሌላችሁበትም ልንገራችሁ፣ የጃልመሮ እናትና አባት መታሰር ወይም መያዝ ካሰበበት ወይም ካለመበት ወይ ከእቅዱ አያንበረብረውም። ወደፊት፣ ወደኋላ የለም። Okay። ስለዚህ ኦነግ ማለት የኦሮሞ freedom ታጋይ ማለት ነው። ለንጹሃን የሚታገል እንጂ ንጹሃንን የሚገል አይደለም። ከመንግስት ጋር ነው ድርድሩ እንጂ ከንጹሃን ጋር አይደለም። ጃልመሮ የሚታገለው ለኦሮሞ freedom ሰላም ከመንግስት ጋር እንጂ፣ ከጠላት ጋር እንጂ ከህዝብ ጋር አይደለም፣ ከንጹሃን ጋር አይደለም። በመንገዱና በኦሮሙማነቱ የመጣ ግን ወደኋላ አይልም። ስለዚህ ጃል መሮ፣ መሮ ሀገር መሪ፣ የኦሮሞ ጀግና፣ አንድና ብቸኛ ትልቁ ወታደራችን፣ የኦሮሞ ወታደራችን፣ king of king ጃልመሮ ይባላል። ለማታውቁት እንኳን ወንድሜን ተተዋወቃችሁ። አብይ አህመድ፣ I'm sure ላንተም ግልጽ ሆኖልሃል። ስላወቅከው ደስ ብሎኛል። በደንብ እወቀው። This is ጃልመሮ። እንዲሁም የተለያያችሁ ብሔር ብሔረሰቦች፣ ኦነግ ማለት በእናንተ አይምሮ ውስጥ የቀበረው የመጥፎ ተንኮል ስለ ኦነግ እነግራችኋለሁ። 40 ዓመት ሙሉ ይጨፈጭፋችሁ ነበረ ወጥቶ ንጹሐኖችን። ኦነግ 40 ዓመት ነው የቆየው በጫካ ውስጥ። ስለዚህ ዛሬ ምን ተገኘ? ማን እንደሚገልሽ፣ ማን ጠላትሽ እንደሆነ ሁልሽም ታውቂያለሽ። No ወያኔ፣ no ኦነግ። ጠላታችሁ አብይ አህመድ እና ፎጣ ለባሾች ናቸው። እያንዳንድሽ። By the way፣ የደቡቡ ማን ነበረ ስሙ? በዛች በተኮላተፈ አማርኛው የተናገረው ትልቅ ትልቅ ነው፣ ትልቅ ነገር ነው። Thank you ብዬዋለሁ በዚህ አጋጣሚ። ስለዚህ እንዲሁም ደብረ ጽዮን እጅ ሊሰጥ ላንተ፣ ጌታቸው እጅ ሊሰጥ ላንተ፣ ተው እንጂ። Never, never. You will see what's gonna happen soon. ሁላችሁም እነግራችኋለሁ፣ በያላችሁበት እራሳችሁን ጠብቁ። Is done. It is what it is, baby. That's it. ትግል ይቀጥላል። እሱ እንደሆነ finished። የአብይ አህመድ ነገር is finished። ምድረ አሽቋላጭ ፎጣ ለባሽ፣ you done. To be honest, by the way, congratulation ሱዳን፣ you actually control ስላደረጋችሁ ጎንደርን። እንኳን በሰላም ወደ ጎንደር ገባችሁ። شكرا ሱዳን፣ እናመሰግናለን። شكرا ሱዳን፣ ወደ ጎንደር በሰላም እንኳን ገባችሁ። Thank you። መልካም የጎንደር ከተማ ፍቅር ሰላም ይሁንላችሁ። شكرا ሱዳን፣ welcome. Hopefully ለወደፊቱ ያችን ሀገር ሙሉ ለሙሉ ተቆጣጥራችሁታል እና hopefully በሰላም እኛ ትግላችንን ስንጨርስ እንሰራለን ብለን እንገምታለን። شكرا ሱዳን to ጎንደር፣ ጎጃም። ሳቂልኝ፣ ሳቂልኝ፣ ሳቂልኝ እና እንዲሁም ደብረ ጽዮን፣ ጌታቸው፣ እንዲሁም ጠቅላላ የትግሬ ወታደር ታጋዮች በርቱ፣ ጀግናዎች ናችሁ። በቅርቡ ድል እንደምታሳዩኝ አምንባችኋለሁ፣ እኮራባችኋለሁ። በርቱ፣ ሁሌም ከጎናችሁ ነኝ።
ቀጥሉበት። እንዲሁም የትግራይ ልጆች በርቱ። እንዲሁም የኦሮሞ ልጆች ሁሌም ከጃልመሮ ጎን መሆናችሁን አትርሱ። I am ኦነግ፣ ኦሮሞ first። የንጹሐን ታጋይ፣ ምወዳችሁ ማከብራችሁ፣ ዋኖፊ እወዳችኋለሁ። ሁሌም ከጎናችሁ ነኝ። በርቱልኝ። ጠላት ይወድቃል፣ መንግስት ይወድቃል፣ ህዝብ ያሸንፋል። ንጹሐን ሁሌም እውነተኛ ነው፣ ወደፊት ነው የሚሄደው። ስለዚህ ጦርነቱ ከሚገባው በላይ እያማረ እየቀጠለ ወደፊት እየሄደ ነው። አሸናፊነታችን እየተረጋገጠልን ነው። በጣም ደስ ብሎኛል። ብዙ ነገሮችን ብዙ ለውጦችን እያየን ነው። እንዲሁም ሰውየው ያው እንደምታውቁ አብይ አህመድ የሚታወቅ ነገር ነው። ስትፈራ ስትደነግጥ በየተለያዩ ሀገሮች ሳትናገር ተደብቀህ የሄድክ ይመስላል። እኛ ግን እናውቀዋለን። በየቦታው ትሽከረከራለህ። ይሄ ፍራቻ ነው። እንደዛ የሚፈራ የለንም። ስማ ስማ፣ አንተ እኮ መፍራት ከጀመርክ እንደምትወድቅ አስበህ እንደምትወድቅ አውቀህ ቀድመህ ነው ልጆችን እኮ ወደ አሜሪካ የሸኘው። ጃልመሮ ግን ባሉበት አስቀምጦ እንደሚያሸንፍ አውቆ ነው ጫካ የገባው። አታስቁኝ። In case የቡዳ መድኃኒት ለማንኛውም መጠንቀቂያ እናቴ አይታወቅም። ስለዚህ ጀግና የወለደው የጀግና ልጅ ጃልመሮ ጎን ነኝ ሁሌም። እናንተንም welcome ብያቸዋለሁ። I love you guys። እንዲሁም አሁንም ደግሜ ደጋግሜ እላለሁ፣ የትግራይ ልጆች አንድነታችሁን ቀጥሉ፣ ትግላችሁን ወደፊት አድርጉ። ድል በቅርቡ ነው። I promise you። በወታደራችሁ በመሪዎቻችሁ ተተማምኑ 100% አንዴ ነው። ሁለተኛ ነገር ደግሞ ነፍጠኛ ምን እንደጀመረች ታውቃላችሁ? Down down ትግሬ፣ down down ኦሮሞ። በዚህ ጋር ኦሮሞ ባንዲራ ይዛ፣ በዚህ ጋር የትግሬን ባንዲራ ይዛ። በእናታችሁ never። ይሄ ሙዳችሁ ተበልቶባችኋል። Never, never። አሁን ተበልቷል ሙድሽ አዳሜ። ነቄ ነን የትግራይ ልጆች ነቄ ሁኑሽ፣ የኦሮሞ ልጆች ነቄ ሁኑ። So kanaafuu ijoollee biyya abbaa kooti sin jaalladha, sin kabaja, ወደፊት ሂዱልኝ እላለሁ ሁሌም። የሆነች ነገር ስለዚህ አብይ አህመድ አንተም አንገትህ ስር ስለደረሰ ትልቁ ምክሬ ነው። አብይ አህመድ፣ አብይ አህመድ አንተም አንገትህ ስር ስለደረሰ እንደ ቤተሰቦች ሸሽተህ ጥፋ፣ ወይ ደግሞ እኛ እንጨርሰዋለን። Thank you. ፈሪነትማ ቦቅባቅነትማ ራስን ፈርቶ ሽንት ሸንቶ መግደልማ ከሚሊኒክም አይተነዋል፣ ከአጼ ምናምንሽም አይተነዋል። ስለዚህ we won't be surprised. It is what it is, baby. ስለዚህ አብይ አህመድ can you ስለ ጃልመሮ ስትናገር ወይም ስለ ጃልመሮ ምናምን ምናምን ስትል can you kiss your elbow? ታውቃለህ፣ elbow ማለት እንግሊዘኛ ኔፓ ነሽ። Anyways, can you kiss your elbow? Okay, can you kiss your elbow? አብይ አህመድ እጅ መስጠት ከዘራችሁ ነው። እጅ ስጥ አንገት ስር ስለደረሰ ወይም ሸሽተክ ወዲያ ድርም ድርም ወይ ደግሞ አለቻ መረጥ አድርገው፣ ካለበለዛ we finish it for you and we almost there. I love you guys. I'm so happy. በጣም ደስ ብሎኛል። ድል በቅርቡ ነው። So, and Sudan, thank you so much, Sudan. I love you, Sudan. شكرا ሱዳን። መልካም ጊዜ ይሁንልሽ ባለሽበት። እና በተረፈ ሱዳን፣ Sudanese people, just to let you know, Abiy Ahmed is around Dubai. So in case if you want to know, because he trying to borrow money from Dubai government, so he can buy guns and everything to attack you guys, in case if you don't know. So that's what his plan is. But I know, I trust you guys. You won't let me down. You're gonna fuck his shit up. So شكرا Sudan, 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 Sudan. እና ማለት ነው በዛ አካባቢ ያላችሁ ሱዳን ስትወራችኋለች፣ መሸሻችሁ ወዴት ነው? ዘረቢስ ስንል እኮ ዝም ብለን አይደለም። መሄጃ የሌለሽ ሰፋሪ ስንል እኮ ዝም ብለን አይደለም። ድሮማ ወደ ትግራይና ወደ ኦሮሞ ነበር የሚሸሸው፣ ወይ ደግሞ ወደ ካርቱም፣ ወደ ሱዳን። አሁን የት ነው የሚሸሸው? ሞቀኝ። እሺ፣ ድሮማ በኦሮሞ ክልል ባለው ያልተሰራ ምግብ ሳይሰሩ እየበሉና እየጠጡ፣ እንዲሁም ከትግራይ የሚመጣው ምግብ አምባሻም ሆነ ምን በትግራይ እናት የተሰራውን ምስኪን በተጎረስ እየጎረሱ ከዛም ከዚህም ከርሳቸውን እየሞሉ ዘፈን ሲዘፍኑ ነበር። አሁንስ ከየት ተበልቶ ሆድ ተሞልቶ ሊዘፈን ነው? ተጎረረ እንዲህ። ጎጃም በቅርቡ አይዞሽ አይዞሽ፣ ለአንቺም አይቀርልሽ። ተጎረረ እንዴ? ስለምን ልትጎሩ ነው? አሃይ ገዳኦ ሱዳን ገባሉ። አሃይ ገዳኦ መስፈሪያ የለንም። አሃይ ገዳኦ መሄጃው ወዴት ነው? አሃይ ገዳኦ መሄጃው ወዴት ነው? አሃይ ገዳኦ ገድዬ ገዳኦ፣ አሃይ ገዳኦ ሱዳን እየዳኦ፣ አሃይ ገዳኦ ሱዳን ሱዳን። እና ቪዛ ቀለሙ ሳያልቅ የካርቱም ፓስፖርት፣ የሱዳን ፓስፖርት ያላስመታችሁ የፎጣ ለባሾች በዚህ አጋጣሚ ሱዳን መልእክት አድርሺ ብላኛለች። ፓስፖርታችሁን በጊዜ፣ ቪዛችሁን በጊዜ ብታስመቱ።